ጤና ይስጥልን እንደምላችኋል የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ዜና ኢትዮጵያ እነሆ አሁን እኩለ ቀን 6 ሰዓት ሆኖ ጀምሯል።
ሮዛ መኮንን፣ ባልደረባዬ ጌታቸው ይግዛው ከመላው ስቱዲዮ ባለሙያዎች እንዲሁም በተለያዩ የሀገሪቱ አካባቢዎች ሆነው ተጨማሪ መረጃዎችን በቀጥታ ወደ እናንተ ከሚያደርሱ ሪፖርተሮቻችን ጋር ሆነን እስከ 8 ሰዓት በምዕራፍ 2 የዜና ኢትዮጵያችን ወደ እናንተ በቀጥታ የሚደርስ ይሆናል። እንድትከታተሉን እንጋብዛለን። አበይት ጉዳዮቻችንን እናስቀድም። የታላቁ ህዳሴ ግድብ ያለምንም የውጭ እርዳታና ብድር የተገነባ ፕሮጀክት መሆኑን የህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት ምክትል ዋና ስራ አስፈጻሚ ፍቅርተ ታምር ገለጹ። ከህብረተሰቡ እስካሁን ከ23.6 ቢሊዮን ብር በላይም መሰብሰብ ተችሏል።
የደቡብ ምዕራብ ኢትዮጵያ ህዝቦች ክልል የ2018 በጀት 28.6 ቢሊዮን ብር ሆኖ ጸደቀ።
በአማራ ክልል በፈጠራ ስራዎች ብቁና ተወዳዳሪ ትውልድን ለመፍጠር ተማሪዎችን ከተቋማት ጋር በማስተሳሰር ስልጠና እየተሰጠ መሆኑ ተገለጸ።
ከውጪ የመረጃ ምንጭ ደግሞ ብሪታንያ፣ ፈረንሳይና ሌሎች 23 ሀገራት በጋዛ የተኩስ አቁም እንዲደረግ ጥሪ አቀረቡ።
ከዚህ ከስቱዲዮ ወደ እናንተ በቀጥታ ከምናሻግራቸው መረጃዎች በተጨማሪ በተለያዩ የሀገሪቱ አካባቢዎች የተለያዩ ርዕሰ ጉዳዮችን ይዘው ሪፖርተሮቻችን በቀጥታ መስመራችን ላይ አግኝተናቸዋል። ወደ ኋላ ላይ ማንን እንጠብቅ ካላችሁ በጥቂቱ እናስተዋውቃችሁ። አባዲ ወይናይ በቀጥታ መስመራችን ካሉ ሪፖርተሮቻችን መካከል ነው። ቀደም ሲል እንዳልነው የታላቁ የኢትዮጵያ ህዳሴ ግድብ ያለምንም የውጭ እርዳታና ብድር የተገነባ ፕሮጀክት ስለመሆኑ በዛሬው ዕለት በተሰጠው መግለጫ ተጠቁሟል። እስካሁንም ከ23.6 ቢሊዮን ብር በላይ ከማህበረሰቡ ማሰባሰብ መቻሉን የተጠቆመው። ተጨማሪ የሆኑ መረጃዎች ምን ይመስላሉ? ወደ ኋላ ላይ አግኝተነው የሚገልጽልን ይሆናል ማለት ነው። ከዛ በመቀጠል የምናገኘው ሪፖርተራችን ይመራደምን ነው። ይመራደም በደቡብ ኢትዮጵያ ክልል በደቡብ ምዕራብ ኢትዮጵያ ክልል አምርቶ ሁለተኛ ቀኑን የያዘውን የምክር ቤቱን ውሎ እየተከታተለ ይገኛል። የዘንድሮ በጀትም ጸድቋል። ያንን አስመልክቶ ወደ ኋላ ላይ ተጨማሪ የሆነ መረጃ ያጋራናል።
በሌላ በኩል ባልደረባችን አሊ ደደፎም እንደዚሁ በቀጥታ መስመራችን ላይ ነው የሚገኘው። በሸገር ከተማ አስተዳደር የኮየ ፈጬ ክፍለ ከተማ የመኸር እርሻ መጀመሩን በተመለከተ ተጨማሪ መረጃዎችን የሚያጋራን ባልደረባችን ነው። በሌላ የቢዝነስ ዘገባ ደግሞ ኤዶም አማራ በቀጥታ መስመር ላይ ነው የምትገኘው። የኢትዮጵያ የፋይናንስ ጉባኤን በተመለከተ ተጨማሪ መረጃዎችን ከሷ እንወስዳለን።
ከዚህ ከስቱዲዮ ስፖርትና ቢዝነስ መረጃዎችን ደግሞ ከስፖርቱ አብርሃም ተስፋዬ፣ ከቢዝነሱ ወይንሸት ደጀኔ ተጨማሪ የሆኑ አበይት ጉዳዮችን ያደርሷቸዋል።
ተመልካቾች፣ በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን ወደ እናንተ ከምናደርሳቸው ጉዳዮች መካከል በአዲስ አበባ የሚገኙ የሸማች የህብረት ስራ ማህበራት መሰረታዊ የሚባሉ ምርቶችን ለህብረተሰቡ በሚፈለገው መጠን እያቀረቡ ነው ወይ ስንል እንፈትሻለን። እንዲሁም የዕለቱ የውጭ ምንዛሪና ዓለም አቀፍ የግብይት መረጃዎችን ይዤ ካፍታ በኋላ መልሳለሁ። ወይንሸት ደጀኔ ነኝ። እስከዚያው ጥሩ ጊዜ ከዜና ኢትዮጵያ ጋር።
በስፖርታዊ ጉዳዮቻችን ደግሞ በናይጄሪያ አስተናጋጅነት በተከናወነው የአፍሪካ ወጣቶች አትሌቲክስ ሻምፒዮና የተካፈለው የኢትዮጵያ አትሌቲክስ ልዑክ አመሻሽ ትላንትና አዲስ አበባ መግባቱ ይታወቃል። ዛሬ ያለው የሽልማት ስነስርዓት ጉዳይ ምን ይመስላል የሚሉ በአጠቃላይ ውጤት ውስጥ በምን ተለካ የሚለውን ጉዳይ ወደ እናንተ እናደርሳለን። የሴቶችና የአፍሪካና የአውሮፓ የሴቶች ዋንጫ የግማሽ ፍጻሜ ጨዋታዎች ዛሬ የሚደረጉ ነው የሚሆነው። እነዚህን ጉዳዮችም ወደ እናንተ የምናደርስ ነው የሚሆነው። ካፍታ ቆይታ በኋላ እንመለሳለን። ከዜና ኢትዮጵያ ጋር መልካም ቆይታ ይሁንላችሁ።
ከኢትዮጵያ ቴሌቪዥን ዜና ኢትዮጵያ ጋር አብራችሁ ስላላችሁ ከልብ እናመሰግናለን። አብራችሁን ዝለቁ።
Countdown is on air. Countdown.
ሁለት መኪኖችን ብቻ ማሻገር የሚችልና
ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ እየደረሰ የሚገኘው ዜና ኢትዮጵያ በምዕራብ
በቀጥታ መስመር ሪፖርተሮች እየገቡ ተጨማሪ መረጃ ይሰጡናል።
እንግዶችንም ጋብዘናል። ምን ጉዳይ ይዟል ካላችሁ በጥቂቱ እናስተዋውቃችሁ።
ኢትዮጵያ ለቀጠናዊ የኃይል ግንኙነት የናይል ተፋሰስ ሀገራት ተወካዮች
የሰው ሕይወትና ንብረት ሲወድም እናያለን።
አንድ ማዳበሪያ፣ አንድ ዘር በነጋዴ እጅ ከታየ እርምጃ ይወሰዳል።
እና ከዚህ በላይ ሊጨምሩ የሚፈልጉ ቢኖሩ ወይም ደግሞ በሂደቱ ላይ ቅሬታ ቢኖራቸው ወላጆች
በተለይ እንግዲህ በአሁኑ ወቅት እንግዲህ የምስራቅና የመካከለኛ የፓሲፊክ ውቅያኖስ የባህር ወለል ሙቀት
ሊሆኑ ይችላሉ። እነሱን ይዘው እንዳይመጡ ጥብቅ ክልከላ ተደርጓል።
ይህ የኢትዮጵያ ቴሌቪዥን ነው።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። የተወዳችሁ ተመልካቾቻችን፣ ወደ ቀዳሚ ዘገባችን እናምራ። የታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያለምንም የውጭ እርዳታና ብድር የተገነባ መሆኑ ተገለጸ። ከዚሁ ጋር ተያይዞ ግድቡ እስካሁን ከህብረተሰቡ ከ23.6 ቢሊየን ብር በላይ መሰብሰብ መቻሉም እንደዚሁ ተጠቅሷል። ግድቡ በመንግስትና በህዝብ የተጠናከረ ተሳትፎ መገንባቱም የተገለጸ ሲሆን አሁንም ህብረተሰቡ የሚያደርገውን የተጠናከረ ድጋፍ እንዲቀጥል ጥሪ ቀርቧል። እዚህ ርዕሰ ጉዳይ ላይ እንቆይ። ተጨማሪ የሆነ መረጃ እንዲያደርሰን የተሰጠው መግለጫ እየተከታተለ የቆየው ሪፖርተራችን አባዲ ወይናይን በቀጥታ መስመራችን ላይ አግኝተነዋል። እንዴት ቆይተሃል አባዲ? እንግዲህ የታላቁ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽሕፈት ቤት የ2017 አጠቃላይ የበጀት ዓመቱ የነበረውን አፈጻጸም በተመለከተ ሰፊ የሆነ መግለጫ ሰጥቷልና እኛ በጥቂቱ ከመግለጫው የተወሰኑ ነገሮች አንስተናል። ትኩረት ያደረገው ዋና ዋና ጉዳይ ምንድን ነው የሚለውን አስዳሰን።
አመሰግናለሁ ሮዛ። አንቺም ቀደም ብለሽ እንደጠቀሽው የታላቁ የኢትዮጵያ ህዳሴ ግድብ ማስተባበሪያ ፕሮጀክት ጽህፈት ቤት አጠቃላይ የ2017 በጀት ዓመት እንቅስቃሴውን ምን ይመስል እንደነበር መግለጫ ሰጥቷል። በዚህ መግለጫ እንግዲህ ዋና ስራ አስፈጻሚ ዶክተር አረጋዊ በርሄና ምክትል ስራ አስፈጻሚዋ ፍቅርተ ታምር ናቸው መግለጫውን የሰጡት። እንግዲህ በ2017 በጀት ዓመት የታላቁን የኢትዮጵያ ህዳሴ ግድብ በርካታ እንቅስቃሴና በርካታ ተሳትፎ የታየበት እንደነበር ነው የተገለጸው። በተለይም በበጀት ዓመቱ ማለትም በ2017 በጀት ዓመት ወደ 1.6 ቢሊዮን ብር ከህብረተሰቡ ለማሰባሰብ ታቅዶ የነበረ ቢሆንም ነገር ግን ከእቅዱ በላይ በማሳካት ወደ 1.7% ማሳካት መቻሉን የተገለጸው። ይህ ደግሞ አጠቃላይ ከእቅዱ ጋር ሲነጻጸር የ7% ብልጫ እንዳለው ተጠቅሷል። ይህ ደግሞ ካለፈው በጀት ዓመት ጋር ሲነጻጸር ማለትም ከ2016 በጀት ጋር ሲነጻጸር የ21% ጭማሪ ማሳየቱ ነው የተገለጸው። በዘርፍ ብንመለከት እንግዲህ በቦንድ ግዥና በስጦታ ከሀገር ውስጥ ማለት ነው ወደ 1.2 ቢሊዮን ብር ተሰብስቧል ተብሏል። ከዲያስፖራው ማህበረሰብ ደግሞ ከ95 ሚሊዮን ብር በላይ መሰብሰቡ ነው የተገለጸው። እንዲሁም በ8100 A subscribe በማድረግም ከ123 ሚሊዮን ብር በላይ ገቢ ተገኝቷል ተብሏል። እንዲሁም ደግሞ ከኤሌክትሪክ ኃይል ነጻ የአካውንት ድጋፍ ደግሞ ከ212 ሚሊዮን ብር በላይ ገቢ በበጀት ዓመቱ መሰብሰቡ ነው የተገለጸው። ይህ ደግሞ በአጠቃላይ ሲታይ ወደ 1.7 ቢሊዮን ብር ከአጠቃላይ ከህብረተሰቡ ገቢ መሰብሰቡ ነው የተገለጸው። አጠቃላይ ደግሞ ከህዳሴ ግድቡ ከተመሰረተበት ጊዜ ጀምሮ ወደ 23.6 ቢሊዮን ብር የሚሆን ከህብረተሰቡ ገቢ መሰብሰቡ ነው የተገለጸው። በተለይም የህዳሴ ግድብ አሁን ላይ እየተገነባ የሚገኘው በመንግስትና በህዝቡ የፋይናንስና የገንዘብ ድጋፍ መሆኑ የተገለጸው። ይህ ደግሞ ያለምንም የውጭ እርዳታ ኢትዮጵያውያን በራሳቸው አቅም እየገነቡት የሚገኝ ግዙፍ ፕሮጀክት መሆኑን የተገለጸው። ይህ ደግሞ አጠቃላይ ኢትዮጵያ በራሷ ማከናወን እንደምትችል፣ በራሷ አቅም ነገሮችን፣ ጉዳዮችን፣ ፕሮጀክቶችን ማስፈጸም እንደምትችል የታየበት ግዙፍ ፕሮጀክት መሆኑ ተጠቅሷል። አጠቃላይ ኢትዮጵያ ይህ ህዳሴ ግድብ የይቻላል መንፈስን ያጎናጸፈ፣ የአንድነት ስሜትን ያጎናጸፈ፣ አጠቃላይ ደግሞ የቁጠባ ባህልን እንዲጠናከርና እንዲዳብር ያደረገ ግዙፍ ፕሮጀክት መሆኑን የተገለጸው። እንደሚታወቀው እንግዲህ ይህ ህዳሴ ግድብ ከተመሰረተ ግንባታ ከተጀመረ 14 ዓመት ሆኖታል። በመጪው መስከረም ወር ማብቂያ ማለት ነው ይጠናቀቃል ተብሎ ይጠበቃል። እስከዛው ድረስም ሪቫኑ እስኪቆረጥ የኢትዮጵያውያን የሚያደርጉት ድጋፍ አጠናክረው ሊቀጥሉ እንደሚገባ ነው የተገለጸው። በተለይም ደግሞ እንግዲህ ግንባታው ከተጀመረ ጀምሮ የተለያዩ የተፋሰስና የጉልበት ስራ እየተከናወኑ ይገኛሉ። እስካሁንም ወደ 84.4 ቢሊዮን ብር የሚገመት የጉልበትና የተፋሰስ ስራ አጠቃላይ በህዳሴ ግድብ ዙሪያ መከናወኑ የተገለጸው። ኢትዮጵያውያን እያደረጉት ያለው ተሳትፎ ይበልጥ ሊያጠናክሩ ይገባል። በራስ አቅም እየተከናወነ ያለ ግድብ ነው። በራስ ገቢ በራስ አቅም ያለምንም የውጭ እርዳታ ፋይናንስና ያለምንም የውጭ እርዳታ ድጋፍ ኢትዮጵያውያን በራሳቸው አቅም እያጠናከሩት የሚገኝ ግዙፍ ፕሮጀክት በመሆኑ አሁንም ድጋፋቸውን ሊያጠናክሩ እንደሚገባ ነው በዛ ነው በነበረው መድረክ ወይም መግለጫ የተጠቀሰው። ሮዛ።
መልካም፣ እናመሰግናለን አባዲ ለመረጃዎቹ። መልካም ቀን ይሁንልህ።
ወደ ሌላ የሪፖርተሮቻችን የቀጥታ መረጃ እናልፋለን። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የ2018 በጀት 28.6 ቢሊዮን ብር ሆኖ ጸደቀ። ረቂቅ በጀቱ የጸደቀው የክልሉ ምክር ቤት በታርጫ እያካሄደ በሚገኘው ስምንተኛ መደበኛ ስብሰባው ነው። የቀረበው በጀትም በክልል ገቢ የሚሰበሰብ ከፌዴራል መንግስት ድጎማና ከሌሎች የገቢ ምንጮች የሚገኝ ስለመሆኑም ተመላክቷል። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን የሚያጋራን ሪፖርተራችን ይመር አደም በቀጥታ መስመራችን ላይ ነው የሚገኘው። ይመር፣ እንደምንልሃል። በጀቱ በዋናነት ለምን ጉዳዮች ትኩረት ተደርጎ የሚውል ነው ተባለ በዚህ መድረክ ላይ?
በዋናነት እንግዲህ ይህ በጀት በክልሉ የመሰረተ ልማት ግንባታዎች የሚውል ነው ተብሏል። አጠቃላይ ከጸደቀው 28.6 ቢሊዮን ብር ውስጥ 65% የሚሆነው ወይም ደግሞ ከግማሽ በላይ አብዛኛው የሚሆነው በጀት ለክልሉ የመሰረተ ልማት ግንባታዎች የሚውል ነው ተብሏል። ይህ ደግሞ ዋና ትኩረት ያደረገበት በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በአጠቃላይ በተለያዩ አካባቢዎች ሕዝቡ የተለያዩ የመሰረተ ልማት ጥያቄዎችን ስለሚያነሳ፣ በተለይም ደግሞ የመንገድ ጥያቄዎችን ስለሚያነሳ ያንን የህዝቡን ጥያቄዎች ይመልሳሉ ተብሎ ለታሰቡ ፕሮጀክቶች የሚውል ነው ተብሏል። ከዞን ወደ ዞን እንዲሁም ከወረዳ ወረዳ እና እንዲሁ ክልሉን ከሌላ ደግሞ ሊያገናኙ የሚችሉ የተለያዩ መንገዶች የሚሰሩበት ነው ተብሏል። በአጠቃላይ እንግዲህ ይህ በጀት ሲታቀድ ደግሞ በዋናነት ምክር ቤቱ የሚያሳስበው ነገር በጀቱ እንዳለ ሆኖ ከባለፈው ዓመት የ11 ቢሊዮን ብር ብልጫ ያለው በጀት ነው የታቀደውና ይህንን በጀት ለመሸፈን ደግሞ የውስጥ ገቢ ላይ ትኩረት መደረግ እንዳለበትና ክልሉ በራስ አቅም በክልሉ ውስጥ የተለያዩ የገቢ አማራጮችን ተጠቅሞ ገቢውን በውስጥ አቅም መሸፈን ላይ ትኩረት ማድረግ እንዳለበት የምክር ቤት አባላቱ አሳስበዋል። ከዛ ባሻገር ደግሞ እንግዲህ ሁሌም በተመጽዋችነትና በተረጅነት ሊቀጥል አይችልም። የክልሉ ሕዝብ የመሰረተ ልማት ወይም ደግሞ የመልማት ጥያቄው ብዙ በመሆኑ የውስጥ ገቢ ላይ ትኩረት አድርጎ መስራት አለበት። የውስጥ ገቢ ሲያድግ ነው የህብረተሰቡ የመልማት ጥያቄ ሊመለስ የሚችለው የሚል ነገር ነው ምክር ቤት አባላቱም እያነሱት። ከዛ ባሻገር ደግሞ በክልሉ ለአደጋ ተጋላጭ የሆኑ አካባቢዎች ላይ ለይቶ ትኩረት በማድረግ እነዛም በዘላቂነት የማቋቋምና የማልማት ስራ ይሰራል ብለዋል። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ርዕሰ መስተዳደር ዶክተር ኢንጂነር ነጋሽ ዋጌሾ ባቀረቡት የ2018 የክልሉ መንግስት የእቅድ ማለት ነው። እንግዲህ በዚህ ላይ በአጠቃላይ በግብርና ምርቶችን በማሳደግ የምግብ ዋስትናን በማረጋገጥ በኩል ወደ ደቡብ ኢትዮጵያ ቀጠና ወይም ደግሞ በዚህ ክልል ልንለው እንችላለን የእንሰት እና ሌሎችም የምግብ ዋስትና ለማረጋገጥ የሚያግዙ ሰብሎችና ተክሎች ያሉበት ስለሆኑ ለነሱ ልዩ ትኩረት ተሰጥቶም ይሰራል ነው የተባለው። በአጠቃላይ ደግሞ የጤና ሽፋኑንም ለማስተካከል ሌሎች የመሰረተ ልማት ጥያቄዎችንም ለመመለስ በጀቱ በዋናነት ትኩረት አድርጎ የጸደቀ ነው። ይህ ደግሞ ከብልሹ አሰራርና ከአባካኝነት ነጻ በሆነ መንገድ እና አተገባበር ልዩ ክትትል ተደርጎበት ለታለመለት ዓላማ እና ለታቀደው እቅድ እንዲውል ክትትል ይደረጋል ብለዋል።
ይመር፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን እንመኛለን።
ዘገባዎቻችን ቀጥለዋል። ወደ ዝርዝር ጉዳያችን የምናመራ ይሆናል። በአዲስ አበባ በተለያዩ ክፍለ ከተሞች የሚሰጡ አገልግሎቶች ደንበኛን እርካታ ለማሟላት ትኩረት ሊሰጡ ይገባል ሲሉ የከተማዋ ነዋሪዎች ገለጹ። በተለይም ዘመናዊ አሰራርን ይበልጥ ሊያጠናክሩ ይገባልም ተብሏል። ይድነቃቸው ሰማውን ያዘጋጀው ጌታቸው ባልቻ ያቀርበዋል።
በአዲስ አበባ ከተማ ነዋሪ የሆኑትና በንግድ ስራ ላይ የተሰማሩት እስመ ለዓለም ዘውዴ ከተለያዩ ተቋማት የሚያገኙት አገልግሎት በተበታተነ መንገድ ይቀርብ እንደነበር ያስታውሳሉ።
ደም ትሬድ ኢንቨስትመንት ከፍተኛ ግብር ከፋይ ነን። አገልግሎት የምናገኘውም ከፍተኛ አዲስ አበባ ከፍተኛ ግብር ቢሮዎች ነው። አሁን ካሉት currently system ኣችን ከ IFRS ጋር በማገናኘት declare የምናደርገው ኦንላይን ነው። ብዙ ነገሮች ያው ዘመናዊ የሆኑ ነገሮች online system በመጠቀም ያሉትን ነገሮች እያደረግን የምንገኘው ያለ ነው። በመሶብ ላይ አሁን በፓስፖርትን በማውጣት ለአንዳንድ ጉዳይ ሄጄ ሞክሬው በጣም ደስ የሚልና ሀገር ውስጥ የማይጠበቅ አይነት service ነው እየተሰጠ ያለው። ያ ነገር ወደ ገቢዎችም ወደ ሌሎች መስሪያ ቤቶች ቢዛመድና ወይንም በእንደዚህ አይነት መስኮቶች መስተናገድ የሚቻልበት ነገር ቢኖር በጣም ጥሩ ነው ብዬ አስባለሁ። ለዚህም ጥሩ ምሳሌ እኛ ኢንዱስትሪ ፓርክ ውስጥ በምንሰራው ፕሮጀክቶች ውስጥ ኢንዱስትሪ ፓርክ ውስጥ ኢሚግሬሽን፣ ገቢዎች፣ ኢንቨስትመንት ሁሉም በአንድ ቦታ ላይ በመኖራቸው እዛው አንድ ቦታ ላይ ገብተን one window service ላይ የምንስተናገድበት ነገር በጣም መበረታታት ያለበት ነው። ያን ነገር በሌሎች መስሪያ ቤቶች ያንን integration ቢፈጠር በጣም ጊዜም ቆጣቢ ነው፣ ለተገልጋዩም ለመንግስትም አመቺ ነው ብዬ አስባለሁ።
የአገልግሎት ፈላጊው ከጊዜ ወደ ጊዜ እየጨመረ ነው ያሉት የከተማዋ ነዋሪዎች የአገልግሎት ፈላጊውን እርካታ ለማሟላት ዘመናዊ አሰራርን ማጠናከር ይገባል ሲሉም ይገልጻሉ።
በአንድ መስኮት ሁሉንም ብናገኝ በጣም ደስ የሚል ነገር ነው ያለው። ከጊዜ የሚቆጥብልናል፣ ከወጪም financial ወጪዎችም አንዳንድ ወጪዎች ላይም ከኢኮኖሚም አንጻር በአንድ መስኮት ቢሆንልን ጊዜ እናተርፋለን።
በአዲስ አበባ ከተማ አስተዳደር አራዳ ክፍለ ከተማም የህብረተሰቡን የአገልግሎት ፍላጎት ለማሟላትና የአገልግሎት አሰጣጡን ለማፋጠን የተለያዩ ተግባራት እየተከናወኑ መሆኑ ተገልጿል።
እንደ ሲቪል ምዝገባ ያሉ ጽህፈት ቤቶች ላይ፣ እንደ ንግድ ያሉ ጽህፈት ቤት ላይ፣ ገቢዎች ላይ ከ system ጋር ከቴክኖሎጂ ጋር ኦንላይን ቀጥታ ባለጉዳዩ ቢሮ መጥቶ ሳይለፋ ባለበት ቦታ ሆኖ ንግድ ፈቃድ ማደስ ይችላል። ባለበት ቦታ ሆኖ ግብር መክፈል ይችላል። ይሄ system ተዘርግቷል። ይሄ ከጊዜ ወደ ጊዜ ከቴክኖሎጂ መሻሻል ጋር የተያያዘ ህብረተሰቡ ሳይንገላታ ባለበት ቦታ ሆኖ አገልግሎትን እንዲያገኝ እንደዚህ አይነት ምቹ ሁኔታዎች እየተፈጠሩ ያለበት ነው። ከቴክኖሎጂና ኢኖቬሽን ቢሮ ጋር በመተባበር ክፍለ ከተማ ላይ የተሻሉ የቴክኖሎጂ ስራዎችም የተጀመሩበት ሁኔታዎች አሉ።
በተለይም የመሶብ አገልግሎትን በመተግበር ቀልጣፋ አገልግሎት ለመስጠት እየተሰራ መሆኑን የአራዳ ክፍለ ከተማ ምክትል ዋና ስራ አስፈጻሚ ማዕረጉ ግርማይ ተናግረዋል።
በአካል ተገኝተ ማስተናገድ እንዳለ ሆኖ ግን ደግሞ ማህበረሰባችን ባለበት እና ሳይንገላታ ወደ ጽሕፈትም ሳይመጣ በኦንላይንም በቴክኖሎጂ እንዲጠቀምም የማድረግ ስራ እየሰራ ነው የምንገኘው። አንዱ አሁን ንግድ ብንወስድ ንግድ ጽሕፈት ቤት የስኳር ስርጭትም ሊሆን ይችላል። አጠቃላይ ግብር ምንድን ነው ንግድ ፍቃድ ማሳደስም ሊሆን ይችላል። ሌሎችም ስራዎች በኦንላይን እየሰሩ በአካል ሳይመጣ ቤቱ ሆኖ የሚጨርስበት መንገድ እየሰራ ነው የሚገኘው። ከአንድ ማዕከል ወይ ደግሞ መሶብ የሚባል አለ። በሀገር ደረጃ ተጀምሯል። ወደ 13 10 ምናምን ይሆናሉ ሴክተሮች ወደ አንድ ይመጡና አገልግሎቱ በአንድ መስኮት የሚያልቅበት አሰራር ነው። እንደ ከተማ ደግሞ የተመረጠው አራዳ ክፍለ ከተማ ነው። በአራዳ ክፍለ ከተማ ህንፃ ላይ እነዚህ ብዛት ያላቸው ሴክተሮች ወደ አንድ አምጥተ በአንድ መስኮት የሚያልቅበት መንገድ ነው እየተፈጠረ ያለው።
በተለያዩ አካባቢዎች የሚሰጡ አገልግሎቶችን ደንበኛ ተኮር እንዲሆኑ በማድረግ ረገድ አሁንም ይበልጥ ሊሰራ እንደሚገባም ተመላክቷል።
በአማራ ክልል በፈጠራ ስራዎች ብቁና ተወዳዳሪ ትውልድን ለመፍጠር ተማሪዎችን ከተቋማት ጋር በማስተሳሰር በቂ ስልጠናዎች እንዲያገኙ የማድረግ ስራዎች እየተሰሩ መሆኑን የክልሉ ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ ገለጹ። በክልሉ በተለይ የሁለተኛ ደረጃ ትምህርት ተማሪዎችን ከዩኒቨርሲቲዎች ጋር በማስተሳሰር የፈጠራ ስራዎችን የሚያጎለብቱ ስልጠናዎችም እየተሰጡ እንደሆነ ተገልጿል። ሳሙኤል ወርቃየው።
በባህር ዳር ዩኒቨርሲቲ የቢዝነስ incubation ቴክኖሎጂ ስራ ፈጠራ ማዕከል በፈጠራ ስራዎች ብቁ የሆኑ ወጣቶችን ለማፍራት ያመች ዘንድ በባህር ዳር ከተማ የሚገኙ የሁለተኛ ደረጃ ትምህርት ቤት ተማሪዎችን በመመልመል የፈጠራ ስልጠናዎችን እየሰጠ ይገኛል። የፈጠራ ስራ ስልጠናው ወጣቶች የተለያዩ የፈጠራ ሀሳቦችን እንዲያሳድጉ እድል የፈጠረ መሆኑን ተናግረዋል።
እኛ የተወዳደርንባቸው ስራዎች ሁለት ናቸው። የመጀመሪያው automatic light ነው። ይሄ automatic light ምንድን ነው? እንግዲህ እዚህ አሁን ላይ ያሉት ስርዓቶች traditional street light ኦች manually ነው የሚበሩትም የሚጠፉትም። So ይሄ automatic light ወይም ደግሞ automatic street light የምንለው ራሱ environment ኡን recognize እያደረገ ይበራል፣ ይጠፋል። This means ማታ ሲሆን ራሱ sense አድርጎ environment ኡን ይበራል፣ ቀን ቀን ሲሆን ደግሞ ይጠፋል ማለት ነው። የባህር ዳር ዩኒቨርሲቲ ብዙ ድጋፎችን አድርጎልናል።
ባህር ዳር ዩኒቨርሲቲ ሲሰጥ በነበረው ኮርስ ተጠቅመን ሁለት ፕሮጀክቶችን ነበር የሰራነው። አንደኛው ጋር smart traffic system ነው። ሁለተኛው ጋር ደግሞ smart irrigation system ነው። እዚህ ጋር የምታዩት smart irrigation system ሲሆን like ምንድን ነው የሚያደርግልን? ገበሬው like ማሽኑን አስጀምሮት ይሄዳል። አስጀምሮት በሚሄድበት ሰዓት አፈሩ እርጥበቱንና ምን ያክል ደርቋል የሚለውን ነገር ራሱ system ኡ detect በማድረግ ልክ ውሃ በማይኖርበት ሰዓት ራሱ ውሃ ያጠጣል። ውሃ በሚኖርበት ሰዓት ደግሞ ራሱ ያቆማል ውሃውን ማለት ነው።
የአማራ ክልል ትምህርት ቢሮ ኃላፊ ዶክተር ሙሉነሽ ደሴ የነገ ሀገር ተረካቢ ዜጎች ላይ ተገቢውን ስራ በመስራትና ብቁ በማድረግ ተወዳዳሪ ቴክኖሎጂን የሚያራምድ ትውልድ መፍጠር እንደሚገባ ተናግረዋል። በዚህም በተለይ ከዩኒቨርሲቲዎች ጋር በቅንጅት እየተሰራ መሆኑን ነው የገለጹት።
ከዩኒቨርሲቲዎቻችን ጋር፣ ከ10ሩም ዩኒቨርሲቲዎቹ ጋር በቅርበት እየሰራ ነው። ቢያንስ መጀመሪያ ላይ አካባቢያቸው ላይ ያሉ ትምህርት ቤቶች ላይ እንዲሰሩ፣ ከዛ ደግሞ ወጣ ብለው ክልሉ ሙሉን የራሳቸው ጂኦግራፊ ያላቸው cover የሚያደርጉበት በዚያ እንዲያግዙን እያደረግን ነው። Basically ከ academic በዘለለ ቴክኖሎጂንም ጭምር የምናሳድግበትን መንገድ በጋራ እየሰራን ያለንበት ነው። ተስፋ ሰጪ ነገሮች አሉ።
በዚህ ረገድ ባህር ዳር ዩኒቨርሲቲ ከመደበኛ መማር ማስተማር ስራው ጎን ለጎን ትውልዱን በቴክኖሎጂና ፈጠራ ስራዎች የማብቃት ስራ እየሰራ መሆኑን የገለጹት ደግሞ የዩኒቨርሲቲው ፕሬዚዳንት ዶክተር መንገሻ አየነ ናቸው።
ዩኒቨርሲቲያችን የመጪው ዘመንን ታሳቢ ማድረግ አዲሱን ትውልድ በተለይ በቴክኖሎጂና ኢኖቬሽን ማብቃት ነው። ይሄ ደግሞ የሆነ ደረጃ ላይ ወይም ዩኒቨርሲቲ እስከሚገቡ መጠበቅ አያስፈልግም። የ international የዓለም አቀፍ ተሞክሮም የሚያሳየው ህጻናት እንደየፍላጎታቸውና ተሰጥኦአቸው ክትትልና እድል የሚያገኙ ከሆነ በትክክልም ፈጣሪ ችግር ፈቺ ሊሆኑ የሚችሉ ሀብቶችን ማመንጨት ይችላሉ።
የአማራ ክልል ኢኖቬሽንና ቴክኖሎጂ ቢሮ ኃላፊ አቤል ፈለቀ በበኩላቸው በክልሉ በፈጠራ ስራዎች የተካኑ ወጣቶችን ለማፍራት እንደ ክልል በትኩረት እየተሰራ ስለመሆኑም ተናግረዋል።
በትምህርት ቤት ከታችኛው ጀምሮ የምናገኛቸው የፈጠራ ሀሳቦችን ከማበርታት፣ ከማጎልበት፣ ከማጠንከር እንዲሁም ደግሞ ሀሳቦችና የፈጠራ ስራዎች ወደ ገንዘብና ወደ ሀብት እንዲቀየሩ፣ መሬት ላይ ወርደውም በቀጥታም ሆነ በተዘዋዋሪ የማህበረሰብን ችግር እንዲፈቱ ለማድረግ ሰፊ ዝግጅት እያደረግን ነው።
በማዕከሉ የወጣቶች የፈጠራ ተሰጥኦን ለማሳደግ ሲሰጥ የነበረው ስልጠና ተጠናቆ የማጠቃለያ መርሃ ግብር የተካሄደ ሲሆን፣ በዩኒቨርሲቲው ለአንድ ዓመት ሲሰጥ በነበረው ስልጠና አዳዲስ የፈጠራ ስራዎችን የሰሩና ተሳታፊ ለነበሩ ተማሪዎችና መምህራን እውቅናና ሽልማት ተበርክቶላቸዋል።
ዜና ኢትዮጵያችን ወደ ውጭ ጉዳዮቹ ተሻግሯል። ኢራን በኒውክለር ድርድሩ ጉዳይ ሩሲያና ቻይናን እንደምታማክር አስታወቀች። ኢራን በሚቀጥለው አርብ ከእንግሊዝ፣ ፈረንሳይና ጀርመን ጋር ለምታደርገው የኒውክለር ድርድር መርሃ ግብር ሩሲያና ቻይናን በቅድሚያ እንደምታማክር አስታውቃለች። የአውሮፓ ሀገራት ኢራን በኒውክለር መርሃ ግብር ዙሪያ ወደ ስምምነት የማትመለስ ከሆነ ሰፊ ማዕቀብ እንደሚጠብቃት እየተናገሩ ነው። ኢራን የዚህም ማዕቀብ ዳፋም ለመቋቋም የሚያስችል ስልት ለመቀየስ ሩሲያና ቻይናን እያማከረች ስለመሆኑ ዩሮኒውስ ዘግቧል። አርብ በተርኪ ኢስታንቡል የሚካሄድ የኒውክሌር ንግግር ከእስራኤልና ኢራን ጦርነት ወዲህ የመጀመሪያው ስለመሆኑም ተገልጿል። በውይይቱ ኢራን የኒውክሌር መርሃ ግብሯ ለሰላማዊ ኃይል አቅርቦት ያለመ መሆኑን ለማስረዳት እንደምትሞክር በውጭ ጉዳይ ሚኒስትሯ በኩል አስታውቃለች። ይሁን እንጂ የአውሮፓ ሀገራት ከዚህ የዘለለ መፍትሄ እንደሚጠብቁም በዘገባው ተመላክቷል።
በሌላ ዜናም የአውሮፓ ህብረት በአሜሪካ ላይ የአጸፋ ታሪፍ ለመጣል መዘጋጀቱን አስታወቀ። የአውሮፓ ኮሚሽን ከአሜሪካ ጋር እያደረገ በሚገኘው የንግድ ድርድር መግባባት ላይ መድረስ ባለመቻሉ የአጸፋ ታሪፍ ለመጣል እያሰበ መሆኑን ሮይተርስ አስነብቧል። 27ቱ የአውሮፓ ሀገራት ወደ አሜሪካ በሚልኳቸው ምርቶች ላይ ቢያንስ የ30% ታሪፍ በአሜሪካ እንደተጣለባቸው ዘገባው ያስረዳል። ይህ ታሪፍ ከ10 ቀን በኋላ ተግባራዊ ከመደረጉ በፊት በድርድር ታሪፉን ለማሻሻል የአውሮፓ ህብረት ሲሰራ ቆይቷል ነው የተባለው። ይህ ግን እስካሁን ውጤት እንዳላመጣ ነው የህብረቱ ቃል አቀባይ ያስታወቀው። የአውሮፓ ህብረት 72 ቢሊዮን ዶላር የሚገመቱ የአሜሪካ ገቢ ምርቶችን በአጸፋ ታሪፉ እንደሚያካትትም ተጠቁሟል። ጀርመን አሜሪካ ላይ ሊጣል የታሰበውን የአጸፋ ታሪፍ እያስተባበረች ስለመሆኑ የዘገበው ሮይተርስ ነው።
በሌላ የውጭ ዘገባችን ብሪታንያ፣ ፈረንሳይና ሌሎች 23 ሀገራት በጋዛ የተኩስ አቁም እንዲደረግ ጥሪ ያቀረቡ። ሀገራቱ ጦርነቱ ያስከተለው ሰብአዊ ቀውስ ከፍተኛ ነው ብለዋል። የተባበሩት መንግስታት ድርጅትና የጋዛ የጤና ሚኒስቴር መረጃ እንደሚያሳየው ካለፈው ግንቦት መጨረሻ ወዲህ በጋዛ 875 ሰዎች ተገድለዋል። ከነዚህ ውስጥ የ100 ሰዎች ግድያ የተፈጸመባቸው እርዳታ ለመቀበል ተሰባስበው በመጠባበቅ ላይ እያሉ ነው ተብሏል። የፍልስጤም ጠቅላይ ሚኒስትር ሞሐመድ ሙስጠፋ ረሃብን በጦር መሳሪያነት እየተጠቀመችበት ነው ሲሉ እስራኤልን ከሰዋል። በእስራኤል ላይ የቀረበ ያለውን ውንጀላ ግን የሀገሪቱ የውጭ ጉዳይ ሚኒስትር ቃል አቀባይ ተቀባይነት የሌለው ወቀሳ ነው ሲሉ ክሱን ማጣጣላቸውን ኤኤፍፒ ዘግቧል።
ቀጣይ ደቂቃዎችን የቢዝነስና ስፖርታዊ ዘገባዎች ይረከባሉ። ከዛ በኋላ ዳግም እንገናኛለን። በያላችሁበት መልካም ቆይታ።
በሕይወት መንገድ ላይ ሰዓቱን